አሸባሪው የትህነግ ወራሪ ኃይል በስልጣን በነበረበት ጊዜ የትምህርት ስርዓቱ ላይ ውጤታማ እንዳይሆንና ለሀገር የሚጠቅሙ ትውልድ እንዳይፈራ ሲያደርግ ቆይቷል። አሁን ደግሞ ወረራ በፈጸመባቸው በአማራና በአፋር ክልል የትምህርት ቤቶችን ሲያወድም ቆይቷል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በአፋር ክልል የወደሙ ትምህርት ቤቶችን እየጎበኙ ይገኛሉ።
የኢትዮጵያን ትምህርት መግደል የጀመሩት ዛሬ አይደለም። በስነ ልቦና የትምህርቱን ጥራት በማበላሸት ለ30 ዓመት ሲገዘግዙት የነበረውን አሁን መሰረተ ልማቱን ራሱን እናጥፋ ብለው የተነሱ ነው የሚመስለው። Because እነሱ ካልመሩት፣ እነሱ ካልገዙት፣ እነሱ ካልዘረፉት ለአገር ምንም ቅንጣት ታክል ስሜት የሌላቸው መሆናቸውን ነው ያሳዩት። በጦርነት ጊዜ ዝም ብሎ የሚፈጠር ማጥፋት አይደለም። ይሄ ዝም ብሎ ለጦርነት ለማሸነፍ ብለህ የምትሰደው መድፍ ወይ ምናምን መቶት አይነት ብቻ አይደለም። ይሄ የዚህን ሀገር መሰረተ ልማቶች በትምህርት፣ በጤና፣ በሁሉም ማፍረስ አለብን ብሎ የተነሳ፣ እኔ የውጭ ጠላት ቢሆን ከዚህ በላይ ምን ሊያደርግ እንደሚችል አላውቅም። የውጭ ጠላት እንደውም ቆያለሁ ብሎ ካሰበ እንደዚህ አያደርግም። ይሄ ደንበኛ የሽፍታ ስራ ነው የተሰራው።
የአፋር ክልል ትምህርት ቢሮ ኃላፊ አቶ አሊ መሐመድ በበኩላቸው በክልሉ አሸባሪው የትህነግ ወራሪ ኃይል ወረራ በፈጸመባቸው አካባቢዎች 45 ትምህርት ቤቶች ላይ ጉዳት ማድረሱን ጠቁመው 65 ትምህርት ቤቶች ሙሉ ለሙሉ ወድመዋል ብለዋል። ለመልሶ ግንባታውም ከ1.2 ቢሊዮን ብር በላይ እንደሚያስፈልግም ተናግረዋል።
ሙሉ በሙሉ ደግሞ የወደሙት 65 ትምህርት ቤቶች ናቸው። እንደዛም ጉዳት የደረሰባቸው ደግሞ ወደ 45 ትምህርት ቤቶች አሉ። አጠቃላይ ጁንታው ሲፈጽም የነበረውን ጉዳት እንግዲህ በክልሉ ደረጃ በጣም ብዙ ናቸው። ትምህርት ቤቶቹን እያያችሁ ነው። ወንበሮችንም እንደ ማገዶ ነው እየተጠቀሙበት የነበሩትና አጠቃላይ የነበሩት ህጻናት የማይማሩበት ሁኔታ ነው ያለው ወደ 21 ወረዳዎች ላይ። እና የወደሙትን ትምህርት ቤቶች፣ ወንበሮች፣ አጠቃላይ ቁሳቁስ፣ መጽሐፍ፣ የተማሪዎች ዶክሜንትም ጭምር አልቀረምና አጠቃላይ ፊታችን ወደዛ የምናዞርበት ጊዜ ነው።
ፕሮፌሰር ብርሃኑ እንዳሉት ትምህርት ቤቶቹን ለመገንባት ከፍተኛ ወጪ ቢኖርብንም በአጠረ ጊዜ ውስጥ ወደ ግንባታ በመግባት የተቋረጠውን የትምህርት አገልግሎት ማስቀጠል ይኖርብናል ሲሉም ተናግረዋል።
የነሱ አጠቃላይ ዓላማ ይሄን ሀገር የማዳከምና ይሄን ሀገር የማፍረስ ዓላማ በፍጹም እንደማይሳካ የምናሳይበት አንዱ እንትን የትምህርት ስርዓታችንን በቁመናውም በትምህርት ጥራቱም ገንብተን የተሻለ ማህበረሰብ ለመፍጠር እየተንቀሳቀስን እንደሆነ ማሳየት ነው። እሱን እናረጋለን። በዛ ዙሪያ ስራዎች ጀምረናል። አጠቃላይ assessment አድርገናል፣ ምን ያህል ጥፋት እንደደረሰ። የተሻለ የትምህርት እንትን ሊሰጥ የሚችል ቦታ ብቻ ሳይሆን ለማህበረሰቡም፣ ለአካባቢው ማህበረሰብም የማህበረሰብ አገልግሎት መስጠት የሚችሉ አይነት ትምህርት ቤቶች የመገንባት እቅድ ይዘን በሁለት ደረጃ ነው እየተንቀሳቀስን ያለነው።
አሸባሪ ቡድን በፈጸመው አስነዋሪ ድርጊቱ ሀገር የምትፈርስ መስሎት ነበር ያሉት ሚኒስትሩ፣ ይሁን እንጂ ድርጊቱ በኢትዮጵያውያን ላይ ቁጭት እንዲፈጥር አድርጓል ብለዋል።
ክፋት ሌላ እልህ ይዞ ይመጣል። ሌላ አገርን ለማጥፋት የሚመጣ ኃይል ሲመጣ የለም በምንም አይነት አገሬን አታጠፋም ብሎ መልሶ ያንን መግታት ብቻ ሳይሆን አሳልፎ ሄዶ እንደውም የተሻለ እንደሚሰራ የማሳየት እልህ ውስጥ ይከታል። እኔ ኢትዮጵያውያን እዛ እልህ ውስጥ ነው ያሉ የሚመስለኝ። ሁላችንም እንደዛ አይነት እነኝን ነገሮች ስናይ ውስጣችንን የሚያደማው የልጆቻችን ትምህርት አለማግኘት፣ ልጆቻችን ለተወሰነም ጊዜ ቢሆን ትምህርት እንዳይማሩ ማድረጋቸው የሚሰጠን ንዴት ብቻ ሳይሆን ትውልድ ለማጥፋት የተነሱ ሰዎች ናቸው። ያንን ደግሞ በምንም አይነት ልንፈቅድላቸው አይገባም የሚል እልህ ነው ያለው።
መንግስት በአማራና በአፋር ክልሎች በአሸባሪ ቡድን የወደሙ የትምህርት መሰረተ ልማቶችን በፍጥነት ለመገንባት እንደሚሰራ የተገለጸ ሲሆን ሁሉም ኢትዮጵያዊ በመልሶ ግንባታው ላይ የድርሻውን እንዲወጣም ጥሪ ቀርቧል።